የኔን የግል ጉዳይ በማስመልከት ያነሳችሁት ነገር፣ ይሄ ነገር በመነሳቱ እኔ በጣም ደስ ይለኛል። ግን ስለ እኔ ግል ጉዳይ ባልናገርም ደግሞ ደስ ይለኛል። በየ social media ው፣ በየማህበራዊ ሚዲያው ለማ የኦሮሚያ ክልላዊ ፕሬዝደንት ነው። ኦሮሞን አዲስ አበባ አስገብቼ የአዲስ አበባን demography እቀይራለሁ ብሏል። ይሄ ከሃዲ፣ ይሄ ኢትዮጵያዊነት እያለ ሸወደን፣ አታለለን። ኢትዮጵያዊነት ሱስ ነው ብሎ አታለለን የሚል አለ። አንድ ነገር መናገር እፈልጋለሁ። ይሄን ነገር ተናግሬዋለሁኝ። የተናገርኩት ግን እንደተባለው አይደለም። አንድ ነገር ተቆርጦ እየተቀጠለ ሲደረግ ሙሉ ነገሩን ማየት ካልተቻለ ጀጅ ማድረግ ያስቸግራል። ጀጅ ማድረግ ያስቸግራል። ይሄ ነገር ሲነገር መቼ ነው? በምን አይነት ሁኔታ ነው? ምን ተብሎ ነው የተነገረው? የሚለው ሙሉ ነገሩን መረጃው ማግኘት ካልተቻለ mislead ያደርጋል። እኔ ሆን ብለው ዘመቻ ከፍተውብን ይሄንን በጠማማ መንገድ ለሚሰሩት ወገኖች መልስ ለመስጠት ሳይሆን እውነተኛ ለሚወዱ ለሚያከብሩን ኢትዮጵያውያኖች ግልጽ መሆን እፈልጋለሁ። የዛሬ 6 ወር ይሁን 7 ወር ይሄ ክልል በጸጥታ ችግር በሚናጥበት ወቅት ምን እናድርግ? ጉዳዩ ስለ demography ም አልነበረም፣ ስለ ኢኮኖሚም አልነበረም። Serious የሆነ የጸጥታ ችግር በዚህ ክልል ውስጥ ስላለ ከምሁራን፣ ከአባገዳዎች፣ ከሁሉ የህብረተሰብ ክፍል ወደ 3000 የሚሆኑ የህብረተሰብ ክፍሎች ጋር በዚህ በኦሮሚያ ጸጥታ ጉዳይ ላይ ምናልባት አንዳንድ ልጆቻችሁ እዚህ ያላችሁም እዛ ላይ ተሳትፋችሁ ሊሆን ይችላል። ስንወያይ ነው የነበረው። ጉዳዩ ስለ ኦሮሚያ ሰላም፣ ስለ ኦሮሚያ ጸጥታ ከዚህ እንዴት እናውጣ ነው። ይሄንን እየተነጋገርን እያለን አስታውሳለሁኝ አንድ ግለሰብ ከነ ቦታው ጭምር አስታውሳለሁ። ከአዳማ ዩኒቨርሲቲ የመጣው መምህር ነኝ ብሎ ያሉት የኦሮሚያ ክልላዊ መንግስት ለኦሮሞ ምንም አልጠቀማችሁም፣ ዛሬም ቢሆን ትናንትም በየገጠሩ የከብት ጭራ እየተከተለ የሚሄድ፣ ዛሬም በኦሮሚያ ከተሞች አዳማም፣ ቢሾፍቱም፣ ጅማም በሁሉም ከተሞች እየተስፋፉ የኦሮሞ ገበሬ እየተፈናቀለ ነው፣ አዲስ አበባን ጨምሮ። ዛሬም እያፈናቀላችሁ ነው የኦሮሞን ገበሬ። ሁለት፣ ተፈናቅለው የመጡትን ወገኖቻችን ካምፕ ሰርታችሁ እየተሰቃዩ ነው ዛሬም ጭምር ያሉት የሚል ጥያቄ በግል አቀረቡልኝ። ከተማ በጣም ወሳኝ ነው፣ የኢኮኖሚ ማዕከል ነው፣ የፖለቲካ ማዕከል ነው። ነገር ግን ኦሮሞን ከከተማ እያሳደዳችሁ ነው ብሎ ላቀረቡልኝ ጥያቄ አይደለም፣ አልተሰደደም ማለት አንችልም። ከተማ ሲስፋፋ ሲያድግ ሌላውን ይጎዳል፣ ሌላውን ይጠቅማል። ይሄ ነባራዊ እውነታ ነው። ኢትዮጵያ ላይ ኦሮሚያ ላይ ብቻ ሳይሆን በሌላውም ዓለም ይሄ ሀቅ አለ፣ ይሄ እውነት አለ። ነገር ግን ኦሮሞን ከከተማ እያሳደድን እያስወጣን ሳይሆን እንዲያውም ወደ ከተማ እንዲገባ እያደረግን ነው። ስህተት ነው፣ ውሸት ነው የሚል መልስ ነው የሰጠው። የሚፈናቀሉ ሰዎች አርሶ አደሮች ቢኖሩም ተገቢውን ነገር በኦሮሚያ ከተሞች እና በዙሪያ ባሉ አርሶ አደሮች መካከል ተገቢውን ነገር እያደረግን ወደ ከተማውም እንዲጠቃለሉ የግብርና ስራቸውንም እንዲሰሩ እያደረግን ያለ ነው። እያፈናቀልን አይደለንም። እውነት ነው ያልከው ነገር ከተማ ፖለቲካን ይወስናል፣ ከተማ ኢኮኖሚን ይወስናል። ይሄ እውነት ነው፣ የሚካድ ነገር አይደለም።
ግን ከከተማ እያፈናቀልን አይደለንም። በጥቃቅንና አነስተኛ የምናደራጃቸው ወጣቶች በተለይ ንግድ ላይ ገጠር ላይ ሆኖ አይደለም እየነገደ ያለው፣ ከተማ እየገባ ነው። ይሄ ከተማ መግባት አይደለም ወይ? ኦሮሞ ከከተማ ማፈናቀል ነው ወይ? ከሶማሌ ክልል ተፈናቅሎ የመጡትን ወገኖቻችን ከተሞች ላይ ማስፈር ከከተማ ማፈናቀል አይደለም፣ ከተማ እንዲኖሩ እያደረግን ነው። ተጨባጭ እውነታ ይሄ ነው። አዲስ አበባም ቢሆን ትናንት አፈናቅሏል የኦሮሞን አርሶ አደር በግፍ፣ የግፍ ግፍ ተፈጽሞባቸዋል። ነገር ግን የአዲስ አበባ አስተዳደርም አጣርቶ አጥንቶ በግልጽ እንዲያቋቁማቸው እየተደረገ ነው ያለው። ይሄን ነው ያልኩኝ። Intention ኑም ይሄ ነው። የተጠየቅኩትም ይሄ ነው። የመለስኩትም መልስ ይሄ ነው። ይሄን መናገሬ ወንጀልነቱ ምኑ ጋ ነው? ጥፋትነቱ ምኑ ጋ ነው? እኔ አዲስ አበባን demography እንቀይራለን ብዬ አልተናገርኩም። እንኳንስ እንዲህ ለማድረግ ለማሰብ የሚዳዳኝ እብድ አይደለሁም። እንዴት አድርጌ ነው እኔ 5 እና 6 ሚሊዮን የአዲስ አበባ ነዋሪ demography ልቀይር የምችለው? በምን ሂሳብ? ከኦሮሚያ አምጥቼ አዲስ አበባ ላይ እንዴት ነው የማሰፍረው? በዚህ ሀገር ውስጥ ለማ ብቻ ነው እንደ መንግስት ሁሉን አድራጊ ፈጣሪ? መሬቱ እኮ ባለቤት አለው። አዲስ አበባ ላይም ቢሆን ህንፃውን ባለቤት አለው፣ መንገዱን ባለቤት አለው። የት ነው የሚሰፍረው? ይቅርና በሺዎች 10 ሰው ዛሬ አዲስ አበባ ላይ ማስፈር ይቻላል? ቀበሌ የለው አዲስ አበባ፣ ክፍለ ከተማ የለውም፣ የከተማ አስተዳደር ከንቲባ ካቢኔ የለውም ነው ወይስ አየር ላይ ነው የምናሰፍረው? ወይስ የሰው ልጅ መርካቶ የሚገባ ካርቶኒ ነው ተጠቅልሎ መርካቶ የሚገባ እቃ ነው? እንዴት እንደዚህ እኔ ይሄን በማድረግ ለኦሮሞ ሕዝብ ምንድን ነው የሚጠቅመው? እንዳው እድሉ ቢኖረኝ እዚህ ባሰፍር ለኦሮሞ ሕዝብ ምንድን ነው የሚጠቅመው? ከተማ አዲስ አበባ ላይ አዲስ አበባ ብቻ ነው እንዴ? አዳማ እኮ ትልቅ ከተማ እኮ ነው፣ ከአዲስ አበባ ያልተናነሰ። ሻሸመኔ እኮ ትልቅ ከተማ እኮ ነው። ጅማ ትልቅ ከተማ ነው። ከተማ ከሆነ እንደዚህ አይነት ሀሳብ የለንም፣ እንደዚህ አይነት ቅዠት የለንም። አላልኩም፣ ላስበውም አልችልም። ነገር ግን ጠንካራ አቋም አለኝ። ከአዲስ አበባ የተፈናቀሉ የኦሮሞ አርሶ አደሮች ለማጋነን አይደለም፣ ሚዛኑን ያልጠበቀ ስለሆነ አይደለም። በደንብ አውቀዋለሁ። የግፍ ግፍ ተፈጽሞባቸዋል፣ መቋቋም አለባቸው የሚል ጽኑ እምነት አለኝ። ይህ የሚባለው ነገር ውሸት ከሆነ እዚህ ያለው አዲስ አበባ ላይ ያለው ባለሙያ ወጣ ብሎ ወደ ሲኤምሲ ወደ ጎሮ ወጣ ብሎ ለምን አያጠናም? ምን ሆነ ያስተው እኔ የሚባለውን የሚስተጋባውን ያህል እንደው የችግሩን ያህል ተነግሯል ወይ? የጉዳቱን ያህል መጠን ያህል እውነት ተነግሯል ወይ? እዚህ ደሳሳ ጎጆ እየኖረ ከጎኑና ከጎኑ ምን የመሰለ ቪላና ህንጻ የሚኖርበት አገር ላይ እኔ ኦሮሞ ስለሆነ አይደለም፣ ማንም ቢሆን አይጠቅመንም። ሀዲያም ወላይታም ቢሆን መስተካከል አለበት። መብት አላቸው። ኢትዮጵያውያን ናቸው። ኃጢአትነት የለውም። ለኦሮሞ ማድላት አይደለም። የፍትህ ጉዳይ ነው። የእውነት ጉዳይ ነው። ከዛ በስተቀር የአዲስ አበባን demography እንቀይራለን። ምን ለማግኘት፣ ምን ለመሆን? በጤናማ አእምሮ እኮ ሌላ አዲስ አበባን እዚህ መገንባት ይቻላል እኮ። ሌላ አዲስ አበባ መገንባት ይቻላል። በዚችው እንደ አጭቀን እዚቿ ላይ ሞተን ካልተገኘን ለምን አራት አምስት ከተማ ትልልቅ ከተማ መገንባት አንችልም? ይሄ እድል የለንም፣ መሬቱ የለንም። ይሄ ቀና ሀሳብም እያለ እንዴት ግራ ይታሰባል? ላስበውም አልችልም። ነገር ግን ከሶማሌ ክልል የተፈናቀሉትን ከተሞች ላይ አስፍረናል።
ድብቅ አይደለም፣ በጨለማ አይደለም፣ በጠራራ ፀሐይ። እዚህ ያላችሁ የምትመሰገኑ ባለሀብቶች ቤት ሰርታችሁ፣ መንግስት አይደለም፣ እዚህ ያላችሁ ብዙ በስም ማቃችሁ በጠራራ ፀሐይ ለምን? እሱም ቢሆን ለዴሞግራፊ አይደለም። ከተማ ቢገቡ ኃጢአትነት የለው። ከዛ ክልል ተፈናቅሎ የመጣ ነጋዴ ነው አብዛኛው፣ ገበሬ አይደለም። ከተማ ላይ የሚኖር ነጋዴ ህይወቱን ሊቀጥል ከተላመደው ጋር ማጎዳኘት ማስተሳሰር ነው እንጂ ገጠርም ማስፈር ይቻላል። ገበሬ ግን ሊሆን አይችልም፣ ልምዱ ስለሌለው። አስፍረንም እኮ ተቸግሯል። ዛሬ እየተቸገረን ያለው ለፖለቲካ ጥቅም ብለን ነው እንዴ በሰው ህይወት ላይ እየቀለድን እየተጫወትን ፖለቲካን የምናስተካክለው? ስለተቸገርን ነው ይህንንም ያደረግነው። ክፋት ስላሰብን አይደለም። ተንኮል ስላሰብን አይደለም። ደብቀንም አልሰራንም፣ አስፈረናል። ያን ባደርግ ደግሞ በህግም ስልጣን የለኝም እንደ እኔ በኦሮሚያ ላይ ማድረግ አልችልም፣ ማፍርበት አይደለም። ለእኔ ወንጀል የሚሆነው፣ ጥፋት የሚሆነው፣ ኃጢአት የሚሆነው ለኦሮሞ ጠቅሜ ሌላውን ጎድቼ ከሆነ፣ ኦሮሞ ሲገባ ሌላው እንዲወጣ ተደርጎ ከሆነ ይሄ ኃጢአትም ነው፣ ወንጀልም ነው፣ ወንጀልም ነው። አላደረግንም። ህሊና እስከሚያውቅ ድረስ በዘር ሰውን በሰውነቱ ነው የማየው፣ በግሌ በማንነቱ አይደለም። አላደረግንም። ውሸት ነው። ተቀነባብሮ ዘመቻው አለ፣ በእኛ ላይ የተቀነባበረ የተደራጀ ዘመቻ አለ ለማጠልሸት ተፈልጎ። በዚሁ መድረክ ላይ እኔ ስለ ኢትዮጵያዊነት፣ ስለ አንድነት 1001 ነገር ተናገር። ለምን እሱን እንኳን አላወጡትም? ፈልገው እንደ ቅርጫ። እኔ በድብቅ የምናገረው ነገር የለኝም። የማምንበትን ፊት ለፊት ከመናገር የምፈራ ሰው አይደለሁም። በማንኛውም መድረክ ላይ ማንንም ሚዲያ እንዳይገባ ከልክዬ አላቅም። እዚያ ሀገር ውስጥ ያለ የግልም የመንግስት ሚዲያ ባለበት በፊት ለፊት በጠራራ ፀሐይ ነው የምናገረው። የማምንበትን ይጠቅማል ብዬ የምለውን እናገራለሁ። ነገም ስናገር ኖሬ ያለሁ ስናገር ለማስመሰል አይደለም። ግን ዴሞግራፊን እንቀይራለን። ይህ ሰይጣናዊ አስተሳሰብ ነው፣ ቀና አስተሳሰብ አይደለም። እንዲህ አይነት illusion የለኝም። እንዲህ አይነት ስብዕና የለኝም። እኔ በግሌ ማንም የፈለገውን ቢል ኢትዮጵያዊነትን ሊሰጠኝና ሊነሳኝ አይችልም። ማንም ሊያውቅ የሚገባው የራሴና የራሴ ጉዳይ ነው። ማንም recognize ስላረገኝና ስላረገ አይደለም። እውቅና ስለሰጠኝና ስለከለከለኝ አይደለም። ስለማምንበት ነው። ትናንትም ዛሬም ነገም አምንበታለሁ፣ አምንበታለሁ። ግማሹ ልዩ citizen፣ special citizen የሆነ ይመስል ሲፈልግ የሚሰጥና የሚከለክል ዋጋ የከፈልንበት ነው ኢትዮጵያ። እኔም በግሌ ዋጋ የከፈልኩበት ነው። ብዙ ነገሮች ለህዝቡን ለማወናበድ ተብለዋል። ስልጣኑን ሁሉ ኦሮሞ ጠቀለለ። ለኦሮሞ ማስፈር ብቻ እኮ አይደለም፣ የአዲስ አበባን መታወቂያ ለኦሮሞ አደሉ። ስንት ግርግር እኮ ነው ያለው። ውሸት ነው። በእርግጠኝነት የምነግራችሁ ውሸት ነው። አዲስ አበባ ማለት አውሮፓ አይደለም፣ የምንኖርባት ከተማ ነች። Investigate እናድርግ። እንዲህ አይነት ተራ ወንጀል ተሰርቶ ከሆነ ሁላችን እንወቀስ፣ እንከሰስ። እኔ ሆንኩ እዛ ያሉ የኦሮሞ አመራሮች መታወቂያን በመስረቅ ኦሮሞን አንጠቅምም፣ መታወቂያን በመስረቅ ኦሮሞን እንጠቅማለን ብዬ አላስብም። የኦሮሞ ሕዝብ ጥያቄ ድብቅ ጥያቄ የለውም። በአደባባይ ነው የጠየቀው፣ በጨለማ አይደለም። ለዘመናት ጠይቆ ዋጋ ከፍሎበታል፣ ህይወትም ደምም። በድብቅ የጠየቀው ጥያቄ የለም። በድብቅ የሚመለስለት መልስ የለም። ከተመለሰለት በጠራራ ፀሐይ በይፋና በግልጽ ነው። መታወቂያ በመስረቅ አይደለም የኦሮሞ ህዝብ ጥያቄ የሚመለሰው።
ሰፋሪን በማብዛት አይደለም የኦሮሞ ሕዝብ ጥያቄ የሚመለሰው። የኦሮሞ ሕዝብም እንዲያደርጉልኝ ብሎ አልጠየቀም። ሰርቃችሁ አምጡልኝ አላለም። የዛሬ ዓመት እንግዲህ የሰማኝ ካልሆነ በስተቀር እኛም ወደፊት ለፊት ስንመጣ አገርንም ክልልንም ስንመራ ሰርቀን የኦሮሞን ሕዝብ ሀብታም ለማድረግ አይደለም። የኦሮሞን ሕዝብ ሀብታም የምናደርገው እውነተኛ ፍትህ፣ እውነተኛ እኩልነት ኢትዮጵያ ላይ እንዲረጋገጥ በማድረግ ነው ኦሮሞን የምናስከብረው። በግልጽ ነው ለኦሮሞ ሕዝብ የተናገርኩት፣ ትክክል ነው ነው ያለው ኦሮሞ ሕዝብ። ስርቆት ኦሮሞን ሕዝብ አያስከብረው፣ ማንነቱም አይደለም። እውነትም መስራት፣ ፍትህም መስራት፣ እኩልነትም መስራት ነው ለኦሮሞ ሕዝብ የሚጠቅመው። ጥያቄ ይሄ ነው እንጂ የማንም የበላይ ልሁን የማንም የበታች ልሁን የሚል ጥያቄም ህልምም የለው። እኔ ኢትዮጵያዊነት ብሎ ከዳን፣ ተንሸራተተ፣ ባህር ዳር ሄዶ ሱሴ ብሎ አታለለን የሚለው ለመሆኑ እኔን ከማጋ ነው ውል የገባሁት? ቀብድ የሰጠኝ አለ እንደ ስለ ኢትዮጵያዊነት ስበክ ብሎ ቀብድ የሰጠኝ እኮ የለም። የተፈራረምነው አካል የለም። ወይስ ለምርጫ ካምፔን ነው ያደረግኩት? የዛኔም እኮ እኔ ፕሬዝዳንት የኦሮሚያ ምክር ቤት መርጦኝ የኦሮሚያ ክልል ፕሬዝዳንት ነበርኩኝ። የምረጡኝ ዘመቻ ነው ከዚህ ባህር ዳር የወሰደኝ። እንደው የምረጡኝ ዘመቻ ሆኖ አንድ ካርድ በእኔ ኮሮጆ ውስጥ ያስገባልኝ ሰው አለ እንዴ? ወይስ ታይታና ዝናን ለመፈለግ ነው? አይደለም። የኢትዮጵያ ሕዝብ እውነቱን ማወቅ ይገባዋል። በግልጽ መናገር የምፈልገው እኔ ከዚህ ሮጬ ባህር ዳር ሲሄድ ሴራ ፖለቲካ ለመስራት አይደለም፣ ደባ ፖለቲካ ለመስራት አይደለም። እውነትን ይዤ ነው የሄድኩኝ። የኔም ባልደረቦች አባገዳዎችም ተከትለውኝ የሄዱት። ፍርሃት አለኝ እኔ እዚህ ሀገር ውስጥ፣ ተው ሌላውን ስጋት ነበረኝ። ያውም እኔ የዚህ ህዝብ መሪ ሆኜ ባለሁበት ዘመን ደም እንዳይፈስ አልፈልግም። ታሪክ ማቆሸሽ አልፈልግም። ስጋት ነበረኝ፣ ፍርሃት ነበረኝ። እዚህ ሀገር ውስጥ እስከ አፍንጫው ድረስ ጥላቻ ጥላቻ ነበረ፣ ጥግ የደረሰ ጥላቻ። እነኚህ መፈናቀል ምን የምንላቸው ዝም ብሎ እኮ የመጡ አይደሉም። ለዘመናት በጥላቻ ላይ ጥላቻ ድሪቶ ስንመግብ ነው የኖርነው ትውልድን። ጥላቻ ጠላትህ የበዘበዘ የገደለ ጡትህን የቆረጠ ዘርህን ያጠፋ እየተባለ እየተሰበከ በዚህ የተሞላ ነው የኖረው ትውልዱ። ተራ ደሃ እንኳ በሰውነቱ ሰው መሆኑን እስኪክድ ድረስ ገዳይ አስገዳይ አድርጎ እንዲታይ፣ ጠላት ሆኖ እንዲታይ ተደርጎ ነው ሲጫንበት የኖረው። ፍርሃት ነበረኝ። አምና በነበርንበት ስሜት፣ አምና በነበርንበት ደመና እንዲሁ ብንቀጥል ኖሮ እዚህ ሀገር ላይ ይደርስ የነበረው ጥፋት ቀላል አልነበረም። ቀላል አልነበረም። አውቀዋለሁ፣ አይቼዋለሁ። ለምንም አይደለም። በተለይ በአማራና በኦሮሞ መካከል ጠላት አንዱ የአንዱ ጠላት እንዲሆን ተደርጎ የተተከለው ተክል ቀላል አይደለም። መርዙ ቀላል አይደለም። እኔ እሱ አስፈርቶኛል። መደበቅ አልፈልግም። አሳስቦኛል። ይሄን ጉዳይ መልክ ካልቀየርን፣ environment ኡን ካልቀየርን እንደ ዋዛ በእጃችን ላይ የሺዎች ህይወት ይጠፋ ነበር፣ ደም ይፈስ ነበረ። ሌላ ሩዋንዳ እዚህ ይከሰት ነበር። እኔ እሱ ነው አስሩጦ የወሰደኝ። ዛሬ ኢትዮጵያዊነት ያዋጣናል፣ አንድነት ያዋጣናል ብዬ መስበኬ መናገሬ ለዛ መስራቴ ኃጢአትነቱ ምኑ ጋ ነው? መገንጠል አለብን ማለት ነው እንደነበረብኝ? እሱ ነው መፍትሄው። መገንጠል ነው የሚያዋጣን ማለት ነበረብኝ። ያም በማድረጋችን ይጠፋ የነበረውን ህይወት አድነናል። ይፈስ የነበረውን ደም አድነናል።
የሰላም እንቅልፉን ተኝቶ ለሚነሳው ሰው፣ ይሄንማ ለማያስተውል ሰው ቀላል ሊመስለው ይችላል። ይጠፋ የነበረው የደሃ ህይወት ቀላል አልነበረም። በዛን ጊዜ በነበረው ስሜት፣ ግልፍተኝነት፣ ጥግ የደረሰ ጥላቻ የኦሮሞ ህዝብም በውስጡ ላሉት ኢትዮጵያውያኖች ባለውለታ ነው። እውነቱን ለመናገር wise ህዝብ ነው። መልካም ነገርን አድርጓል። በራሱም እኛንም አድምጦን ሰምቶን አንድነት፣ መተባበር፣ መደማመጥ፣ መቻቻል ያሻናል፣ ያዋጣናል ብለን ስንል ትክክል ነው፣ እውነት ነው ብሎ ሰርቷል። ዛሬ እውነቱን ለመናገር አዲስ አበባ ላይ ቁጭ ብሎ አማራ ተፈናቅሏል፣ ተፈናቅሏል። ዛሬ ነው እንዴ? 27 ዓመት አልተፈናቀለም? ማን ያልተፈናቀለ? ኦሮሞ አልተፈናቀለም? ከበኒሻንጉል፣ ከሶማሌ፣ ከኦሮሚያ ውስጥ ሳይቀር ኦሮሞ ተፈናቅሏል። ባይገርማችሁ ከኦሮሚያ ውስጥ ከጉጂ የሀረርጌ ኦሮሞዎች ተፈናቅለዋል። ማን ያልተፈናቀለ አለ? እኛ ዛሬ ያመጣነው ጣጣ ነው ወይስ ለዘመናት ሲሰራበት የጥላቻ ፖለቲካ፣ የጠላትነት ፖለቲካ ያመጣው ጣጣ ነው? ዛሬ የፈጠርነው ነው ይሄ? አዲስ አበባ ቁጭ ብሎ እኔ አማራ ተወካይ ነኝ፣ የጉራጌ ተወካይ ነኝ፣ ያዙኝ ልቀቁኝ፣ ቡራ ከረዩ የሚለው ሰው ይሄ ሁሉ ዓመት ይሄ ሁሉ በደል ሲደርስበት የት ነው የከረመው? ከኔ በፊት የመናገር ሞራል ብቃት የለውም። እውነቱን ለመናገር እዚህ አዲስ አበባ ቁጭ ብሎ፣ ውጪ ቁጭ ብሎ ከሚናገረው ከሚጽፈው በላይ እኔና ባልደረቦች የኦሮሞ ሕዝብ ነው save ያደረገው፣ ይህን ሕዝብ protect ያደረገው፣ ነፍሱን ያተረፈው። ምን እንድብቃለሁ? የዛሬ ዓመት በትግራይ ተወላጅነታቸው እንዴት ነው ይታይ የነበረው? የትግራይ ተወላጅ ስንቱ ነው በየእንትኑ ብዙ ነገር ለማድረግ ሲቋምጥ የነበረው? ምንም የማያውቅ ደሃ ኢትዮጵያዊ የትግራይ ተወላጅ በመሆኑ ሲሳቀቅ በሀገሩ ላይ የነበረው የዛሬ ዓመት እንዲሁ ዝም ብለን ብናይ ኖሮ እውነት እንዲሁ ያልፍ ነበረ? ዛሬ ቀን እቺ ቀን እንዲህ ትሆን ነበረ? ዛሬ ስለ ኢኮኖሚ እድገት ነው የምናወራው፣ ስለ ዲሞክራሲ ነው። እሱን እናወራ ማውራት እንችል ነበረ? የትግራይ ተወካዮች ነን ከሚሉት ግለሰቦች በላይ ኦሮሚያ ውስጥ ላሉት የትግራይ ተወላጆች፣ ኦሮሚያ ውስጥ ላሉት ትግራይ ተወላጆች ለመናገር ከኔ በፊት ሞራል የላቸውም። በግልጽ መናገር እፈልጋለሁ። የኦሮሞ ሕዝብ አቃፊ ሕዝብ ነው። አግላይ ሕዝብ አይደለም። ጽንፈኛ አይደለም። አቅፏቸዋል፣ አድነናቸዋል፣ protect አድርገናቸዋል። ተግባራችን ይሄ ነው። ማንነታችን ይሄ ነው። የኔም ማንነት እኔ ያ ቢፈጠር በስህተት በስሜት አንድ ቦታ ብትጀመር ምን ሊሆን እንደሚችል መገመት ያቅተናል ብዬ አላስብም። እግዚአብሔርም ረድቶን ሰው ተፈናቀለ ነው አይደለም። ሰው በመፈናቀሉ ደስ የሚለው ሰው የለም። ሰው ከሆነ ግን ተፈናቅሎም ቢሆን ነገ እናቋቁመዋለን። ህይወቱ እንኳን ተረፈ፣ እንኳን ህይወቱ አልጠፋ። ያን በማድረጌ እኔ ማንንም አላታለልኩም። ማንንም ላይ ድራማ ልሰራ አይደለም። እውነተኛ ማንነቴ እሱና እሱ ነው። ነገም የማምንበት ለኢትዮጵያ ሕዝብ፣ ለኦሮሞ ሕዝብ አንድነቱ ነው የሚጠቅመው። አንድነት ምርጫ አይደለም። ለኢትዮጵያ ሕዝብ ምርጫ አይደለም። ስንፈልግ የምንወስደው ስንፈልግ የምንጥለው አይደለም። አምንበታለሁ። ማመን ብቻ አይደለም። ለዚህ ሰርቻለሁ፣ ለፍቻለሁ፣ ዋጋ ከፍያለሁ። የኔ ባልደረቦችም ዋጋ ከፍለውበታል። ውጤትም አምጥተናል። እኔ ስንሰራ ዝናን ለመፈለግ አይደለም፣ እውቅናን ለመፈለግ አይደለም። ማንም እውቅና ሰጠን አልሰጠን ህሊናዬ ንጹህ እስከሆነ ድረስ ለእኔ በቂ ነው። ህሊናዬ ስለዚህ አሁንም ኢትዮጵያዊነት ያለ ሀፍረት እናገራለሁ። ነገም ኢትዮጵያዊነት ሱስ ነው ለኢትዮጵያ ሕዝብ። ስለ አንድነት ሳወራ ከማንም በላይ ከምወክለው ማህበረሰብ ለኦሮሞም እሱ ይጠቅማል ብዬ ስለማምን፣ ለኦሮሞ ሕዝብ፣ ለአማራ ስላሰብኩ አይደለም፣ ለጉራጌ ለትግሬ ስላሰብኩ አይደለም። ለኦሮሞ ሕዝብም አንድነት ነው የሚጠቅመው። ለእንደኛ አይነት ድሃ ብዙ ድርቶ ያለብን ሕዝብ መከፋፈል አይጠቅመንም። የሚያዋጣን የሚጠቅመን አንድነት ነው፣ መተባበር ነው፣ መተሳሰብ ነው፣ መቻቻል ነው የሚጠቅመን። ይሄን አምንበታለሁ። ለዚህ ደግሞ ትናንት አይደለም ነገም እሰራለሁ፣ ነገም እሰራለሁ በአደባባይ። ጽንፈኝነት አይጠቅመንም፣ ለማናችንም አይጠቅመንም። ያዘው ልቀቀው አይጠቅመንም፣ መጠፋፋት ካልሆነ በስተቀር። እችን አገር እንበትን ብለን ካላልን በስተቀር፣ በትነን እኛም እንጥፋ ብለን ካላሰብን በስተቀር አይጠቅምም። አማራጭ የለንም። አንድነት ምርጫ አይደለም ለኢትዮጵያ ሕዝብ፣ ለኢትዮጵያ። አሁንም ኢትዮጵያ ትልቅ አገር ነው። ድሃም ብንሆን አፍሪካ ከኢትዮጵያ ውጭ ለብቻ ስሟ ሊነሳ የሚችል አይደለም። ከናይጄሪያ ቀጥላ ግዙፍ ትልቅ አገር ነች ኢትዮጵያ። ዛሬ እኛ እድል ስላገኘን፣ እድል ስለጣለብን ቺን አገር መሰብሰብ ነው እንጂ አፍርሰን መሄድ፣ አፍርሰን ቆሻሻ ነገር ሰርተን ቆሻሻ ታሪክ ጥለን ማለፍ አንፈልግም። እኔም ባልደረቦችም። በዚህ ድሃ መካከል ሃይማኖቱን እየቆጠርን፣ ዘሩን እየቆጠርን፣ ጎሳውን እየቆጠርን፣ እየለየን፣ አንዱን ጠቅመን አንዱን ጎድተን፣ አንዱን ከፍ አድርገን አንዱን ዝቅ አድርገን ታሪክ እንሰራለን ብለን አናስብም። ሁሉም የድሃ ኢትዮጵያ ሕዝብ ተጋግዞ ችግሩን ተማምኖ ተነጋግሮ ፈቶ አንድ ላይ እንዲሆን እንዲኖር ነው የምንፈልገው። እቺን ሀገር የመበተን ህልም የለንም። እንዲህ አይነት ኃጢአት ክፋት መስራት አንፈልግም። እንዲህ አይነት ህልም የለኝም። ተግባሬም ይሄን አያሳይም። እውነቱን ለመናገር ለዚች አገር አንድነት ዋጋ ከፍያለሁ። ጥሩ ስራም ሰርቻለሁ። ባለውለታም ነኝ። ማንም ቢል ባይል በግሌ። ከአዴፓ ጋር፣ የአማራ ዴሞክራሲያዊ ፓርቲ ጋር እንደ ተለያይታችኋል ይባላል፣ ሸውዳችኋል ይባላል፣ ስልጣን ቀምታችኋል ይባላል። በእርግጠኝነት የምነግራችሁ ከትናንት በላይ ዛሬ ኦሮሚያ ላይ ሆኜ ጎንደር ለምን እንዲህ ሆነ፣ ማርቆስ ለምን እንዲህ ሆነ ብዬ ለመናገር ለመደመጥ ከትናንት በላይ ዛሬ መብት አለኝ። እኔ የሚሰማኝ አመራር ባህር ዳር ላይ አለ። ጅማ ላይ ለምን እንዲህ ይሆናል፣ ባሌ ላይ ለምን እንዲህ ይሆናል ብሎ የሚደመጥ የሚሰማ አመራር ባህር ዳር ላይ አለ ዛሬ። እስከሚገባ ምንም ችግር የለም በመካከላችን። ችግር ያለው ፌስቡክ ላይ ነው። Social media ላይ ነው ያለው። ግማሹን እየሳሉ ጀግና፣ ስንት ያልተነገረላቸው ስማቸው ያልተነሳ ጀግኖች አሉ። ከአማራ ወጣቶች ያልተነገረላቸው። ምንድን ነው ከአዴፓ ጋር ያገናኘን? ምንድን ነው ትናንት ያስተሳሰረን? ጋብቻችን የአንድ ሰሞን ጋብቻ ነው። እማምንበት የማላፍርበት የኢትዮጵያ ሕዝብን አንድ ለማድረግ ከምንም በላይ ታሪክ ኃላፊነት የጣለብን ዛሬ መሪዎች በአማራና በኦሮሞ መካከል የተቀበረውን ፈንጂ ማምከን የኛ ኃላፊነት ነው ብለን እናምናለን ሁለታችንም። ሁለት፣ እነኚህ ትልልቅ ግንድ ህዝቦች አንድ ሆነው ሌላውን ኢትዮጵያዊም አቅፈው ወደፊት አምጥተው እቺ ሀገር ሰላም እንድትሆን ማድረግ አለባቸው። ዛሬ ሳይሆን ነገ ኢትዮጵያ ሰላም እንድትሆን ሰላም እንድትሆን እነኚህ ህዝቦች አንድ መሆን አለባቸው። ራሳቸው አንድ ሆኖ ሌላውንም አንድ ማድረግ አለባቸው ብለን በጽኑ እናምናለን። እኛም የአማራ አመራሮችም እናምናለን። ትናንት ስንስማማ በሆነ ወቅት ላይ የሆነ ነገር ሲቀየር ስልጣን እንደ ቅርጫ እንከፋፈላለን ብለን ተነጋግረን አናውቅም። እውነቱን ለመነጋገር ያጋመደን ያስተሳሰረን ፍቅር አይደለም፣ ችግር ነው። ችግር፣ ስቃይ፣ መከራ ነው ያገናኘን። እኛ እኮ ትናንት ስንገናኝ ነገ ስልጣን አግኝተን ፕሬዝደንት እንሆናለን፣ ሚኒስትር እንሆናለን ህልም አልነበረንም። እኛ ሞተን እቺ ሀገር ከመፍረስ ትዳን። የምንጋፈጠው ስንጋፈጥ ሁላችንም ነፍሳችንን አስይዘን ነው፣ ገንዘብ አይደለም። ነፍሳችንን መተኪያ የሌላት ነፍሳችንን አስይዘን ነው እንጂ በሆነ ወቅት ላይ የሆነ በአጋጣሚ ሲገኝ አንዱ አንዱን ነጥቆ አንዱ አንዱን ቀድሞ እንዲህ አይነት የህፃን ጨዋታ ለመጫወት አይደለም። ነፍሳችንን አስይዘን ነው። መጀመሪያ ከተላላኪነት ራሳችንን ነፃ እናውጣ። ሁለተኛ ታሪካችንን አበላሽተን አንጥፋ። እቺ ልትፈርስ የተመሰቃቀለች ጫፍ ላይ የደረሰችን ኢትዮጵያ አድነናት ብንሞትም እንሙት፣ ይሄን ደግሞ እንጋፈጥ ብለን ነው አንድ እና አንድ ሆነን የሰራ ነው የለፋ ነው። አልተናገርንም እኮ ብዙ ነገር አለ፣ ብዙ ያልተነገሩ። የዛሬ አመት ነገሮች እንደዚህ ሲቀየሩ አንዳንድ ዛሬ አለቆቻችን ዛሬ የሆነ ነገር ትዝ አለኝ፣ ሰው ሞቶ ሐውልት ላይ የሚጻፈው አንድ ጥቅስ ሩጫዬን ጨርሻለሁ የሚል፣ እኔ ዛሬ እንኳ ብሞት አይቆረቁረኝም፣ ዛሬ ብሞት አጽሜ በሰላም ያርፋል አይቆረቁረኝም ያሉ ሰዎች ጭምር ነው ዛሬ በህይወት። እኛ እኮ ዛሬ በእውነት በእውነት የኢትዮጵያ ንጹህ የኢትዮጵያ እናቶች ጸሎት አቆሞን ነው እንጂ ዛሬ ላይ መድረስ የሚገባን ሰዎች አልነበርንም እኮ። ትርፍ ህይወት ነው እኮ እየኖርን ያለነው እኛ፣ ትርፍ ህይወት። ይሄ ነው ዛሬ ለስልጣን ሮጠን አንተ አንተን ቀደምከኝ የለም። በእኛ መካከል በማንኛውም ጉዳይ ላይ ሹመት የሚባል ይታወቃል። እዚህ ሀገር ስንት ሚኒስትር መስሪያ ቤት ነው፣ ስንት ባለስልጣን ነው፣ ስንት ኮሚሽን ነው ይታወቃል። ከሁላችን ንግግር፣ ምክክር፣ እውቅና ውጭ አንድ ግለሰብ ማንንም የሾመ ሻረ የለም። ተነጋግረን ነው የምንሰራው። ተወቃቅሰንም ቢሆን ሰክነን እየተነጋገርን ነው አብረን እየሰራን ያለን። ነገም እየተነጋገርን አብረን እንሰራለን። እየተወቃቀስንም መነጋገር በሚገባን እየተነጋገርን አብረን እንሰራለን። ሩጫችን ለዚህ አልነበረም፣ አገርን ማዳን ነው የነበረው። ለዚህ ደግሞ ሰርተናል። ዛሬም አብረን እየሰራን ነው። ምንም ነገር የለም በመካከላችን ምንም ነገር። ሁለተኛ እኛን እንዳው የቁማር ጨዋታ የምንጫወት መስሏቸው የሚያራግቡ ሰዎች፣ እኛ እድለኞችም ነን፣ እድለኞችም ነን። እኛም ማናቃቸው የኢትዮጵያ ሕዝብ ዘርን፣ ማንነትን፣ ሃይማኖትን ሳይለይ እውቅና ሰጥቶናል፣ ፍቅሩን ሰጥቶናል፣ ክብሩን ሰጥቶናል። በተለይ የኢትዮጵያ እናቶች እንደወለዷቸው ልጆቻቸው ከኛ ጋር አምጠው ለኛ በየጓዳው ጸልየውልናል፣ አልቅሰውልናል። ይሄ ውለታ የማይገባን ለዚህ ዋጋ ማንሰጥ ተራዎች አይደለንም፣ ተራዎች አይደለንም። ክብር ለሚሰጠን ክብር መስጠት እናውቃለን፣ ይገባናል። ውለታ ብሶች አይደለንም። ንጹህ የኢትዮጵያ ሕዝብ ነገም ቢሆን ሊጠረጥረን አይገባም። ቃልም ምገባው ስለዚህ ነገም ቢሆን የትም ሆንኩ የት በምችለው አቅም በምንችለው አቅም ለዚች ሀገር አንድነት፣ ለዚች ሀገር ብልጽግና እንሰራለን። ከዚህ ውጭ አማራጭ ስለሌለን፣ ስለወደድን ስለፈለግን ብቻ አይደለም። ከዚህ ውጭ አማራጭ ስለሌለን፣ ሌላ ምርጫ ስለሌለን ለዚህ እንሰራለን። በዚህ ላይ ማንም ሊጠረጥረን፣ ማንም ጥያቄ ሊያስነሳ አይገባም። በተግባራችን ይለካል። ነገር ግን የማይመቸውና መጥፎ ነገር እኔ ኦሮሚያ ላይ ስለሆንኩ ኦሮሚያ ላይ ቁጭ ብለን የምንወስናቸው ነገሮች በበጎም በመጥፎም ሌላውን ሊጎዳ ይችላል። ሌላውን ሊያስኮርፍ ይችላል። የወሰናችሁት ውሳኔ ትክክል አይደለም፣ ማብራሪያ ስጠን፣ እዩት መልሳችሁ። ይሄ ያልከው ነገር ግለሰብ ነኝ እኔ፣ ብሳሳት እንኳ ብሳሳት ሰው ነኝ እኔ። 3 ዓመት ለዚች ሀገር አንድነት ለፍቼ አንድ ቀን እንኳ ብሳሳት ያ ሁሉ ሂሳቤ በዛ ይጣፋል እንዴ? እኔስ የመሳሳት መብት የለኝም? ብሳሳት እንኳ ማንነትን እያነሱ እኔ በግሌ ካጠፋው መሪ ነኝ፣ መወቀስ አለብኝ፣ መገሰጽ አለብኝ። ይሄ መሸሽ የለብኝም፣ መጋፈጥ አለብኝ። ግን በማንነቴ መሰደብ ግን የለብኝም። ለምን? ከኔ ማንነት በስተጀርባ ከብዙ ጋር ይስተሳሰራል፣ ከብዙ ጋር ይነካካል፣ ያነካካል፣ ያቀያይማል። አንድ አያረገንም። ቂም ቂምን ነው፣ ጥላቻ ጥላቻን ነው የሚወልደው። ምንድን ነው ያልከው? ናና ውጣና አብራራልን እኮ ቀላል ነገር ነው እኮ። ምንድን ነው የወሰንከው? ይጎዳናል፣ አብራራልን። አስፈላጊ ነው እኛም መጠየቅ። ለምን የመንግስት ኃላፊዎች ብንሆንም የኛ PLC አይደለም። የምንሰራቸው ነገሮች በጥንቃቄ የምንሰራቸው ነገሮች አንዱን ጠቅሞ አንዱን መጉዳት ሳይሆን በተቻለ መጠን ሁሉን የሚጠቅም መወሰን መስራት ነው ያለብን። ለእያንዳንዱ ላደረግኳት ነገር ለወሰንኳት ውሳኔ accountable መሆን አለብኝ። ነገም ቢሆን እኔ የትም ቦታ ላይ አሰራሩ ባይፈቅድም በመካከላችን ጥርጣሬ እንዳይፈጠር የትም ቦታ በሰራሁት ነገር የማፍርበት፣ በወሰንኩት ነገር የማፍርበት አንዳች ነገር የለም። ለማስረዳት ለማብራራት ዝግጁ ነኝ እኔ። የሚጠቅመን እሱ ነው። ግለጽልን፣ አብራራልን። ከመሳደብ በፊት ስድብ መቅደሙ አይጠቅመንም፣ አይጠቅመንም። በተለይ የጥላቻ ፖለቲካ በጣም መጥፎ ነው። ክብረ ነክ የሆነ ስድብ መጥፎ ነው። አንዳንድ ስድብ የሚያምረው ሰው ቀላል ሊመስለው ይችላል። ሌላውን ይጎዳል፣ ብዙውን ያጠፋል፣ ብዙውን ያጠፋል። በተለይ እዚህ አዲስ አበባ ቁጭ ብለን ጤናማ ህይወታችንን እየኖርን ከዛሬ ነገ ያልፍልኛል ብሎ 24 ሰዓት አፈር እየገፋ አንጀቱን አስሮ አፈር እየገፋ ያለ ደሃ ላይ በእሳት ላይ ቤንዚን ባንጨምር ግን ጥሩ ነው። ቤንዚን ባንጨምር ለምንናገረው፣ ለምንሰራው፣ ለምንወስነው ነገር ጥንቃቄ ያስፈልጋል። ይሄ ወቅት ደግሞ አደገኛ ወቅት ነው ለሁላችን፣ ጥንቃቄ ያስፈልጋል። ከመንገድ የወጣውንም አደብ ግዛ ማለት ያስፈልጋል። ማናችንም ቢሆን፣ ማናችንም ቢሆን። ስለዚህ እኔ በኢትዮጵያዊነት የማምን እንደ አንድ ቅን ኢትዮጵያዊ አገሩን እንደሚወድ ኢትዮጵያዊ መልካም ነው ብዬ ያልኩትን ሰርቻለሁ፣ እየሰራሁ ነው፣ ነገም እሰራለሁ፣ ነገም እሰራለሁ። ቢያንስ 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 ለማንም ውለታ ብዬ አይደለም። ቢያንስ ለልጆቼ የማወርሰው በሀገራቸው ላይ በማንነታቸው ሳይለዩ በሀገራቸው ላይ ተከብሮ የሚኖሩባት ኢትዮጵያ እንዲኖርላቸው እፈልጋለሁ። ተከብሮ እንዲኖሩ። ከዛ በተረፈ በዶክተር አብይና በእናንተ መካከል ምንድን ነው የሚያጣላን? ምንድን ነው የሚያቀያይመን? እዚህ ሀገር ላይ ሊያጣላ የሚችለው ቢሆን ወይ ገንዘብ ነው የሚያጋድለው፣ ስልጣን ነው። ስልጣን ተራ መሆኑንም እኛ ነን ለመጀመሪያ ጊዜ በኢትዮጵያ ታሪክ ያሳየን ወጣት ኢትዮጵያውያኖች ነው።
እኔ ትናንት ለዶክተር አብይ የራስን ስልጣን አሳልፌ ሰጥቼው ዛሬ የሰጠሁን ብድር መልስልኝ ልለው ነው? እንደዚህ አይነት ለዛ ለስልጣን አይደለም ዋጋችንን ነፍሳችንን ያሳዝነው፣ ለስልጣን አይደለም፣ ለታይታም ለዝናም አይደለም። ለዚች ሀገር አንድ ነገር በታሪክ አጋጣሚ እድል አግኝተናል። እድለኞች ነን። በታሪክ አጋጣሚ እድል እስካገኘን ድረስ ለዚህ ሀገር መልካም ነገርን ሰርተን ኮንትራታችንን ስንጨርስ ለኢትዮጵያ ጥሩ የሰሩ ባለውለታዎች መባልን ነው የምፈልገው እንጂ ቆሻሻ ታሪክ፣ የመንደርተኛ የሰፈርተኛ ፖለቲካ ሰርቼ ማለፍን አልፈልግም። ባልደረቦችም አይፈልጉም። አንድና አንድ ጓደኛሞች ወንድማማቾች ሆነን ነው እየሰራን ያለነው። ምናልባት እኔና ዶክተር አብይን የሚለየን ቢኖር ምንም ነገር የለም ከሞት በስተቀር። ስለዚህ ምንም ነገር የለም። እባካችሁ ውዥንብሩ ውጪ ነው ያለው። ይህ ውዥንብር ደግሞ ቀላል ኢትዮጵያውያንን እየጎዳ አይደለም። ቀላል ሰላማችንን አብሮነታችንን እየጎዳ አይደለም፣ እየጎዳ ነው። ዝም ብለን ማየት ተገቢ ይሆናል ብዬ አላስብም። ዝም ብለን ይጎዳናል፣ ያጠፋናል፣ ይበትነናል። እንደ ዋዛ ልንበተን እንችላለን። እንደ ቀልድ መታየት የለበትም። ሚዲያዎቻችን የመንግስትም የግልም አደብ መግዛት አለባቸው። Social media ውም አደብ መግዛት አለበት። በየጎዳና ወጥቶ የሚያቅራራውም አደብ መግዛት አለበት። ሰካራሙም። የኢትዮጵያ ሕዝብ አንድ ሆኖ ሀይ ማለት አለበት። አይጠቅመንም፣ ከዚህ ተመለስ፣ ቁም ማለት አለበት። ያስፈልጋል። ከዛ በስተቀር የሚያሰጋ ነገር ደግሞ የለም። የሚያስፈራ ነገር የለም። ምንም ቢሆን ዛሬ ችግር አለ አለ፣ ነገም ችግር ሊፈጠር ይችላል። ዋስትና የሚሰጥ ሰው የለም። ነገም ችግር ሊኖር ይችላል። ሁል ጊዜ ያለ ፈተና። ለፈተና መፍትሄው ፈተናን በመጋፈጥ ነው። ፈተናን በመጋፈጥ ነው። በየጊዜው የሚገጥሙን ፈተናዎች ተጋፍጠን መፍትሄ በመስጠት ነው የምንለውጠው ሀገራችንን እንጂ አልፈን ወጥተን በወረድን ቁጥር በሚገጥመን ፈተና የምንንበረከክ፣ ወደ ኋላ የምንመለስ ከሆነ አይሆንም። እንደዚህ ማሰብ የለብንም። ነገር ግን ዛሬ ያለንበት ችግር ከትናንቱ ችግር አይብስም። አልፈነዋል። ትልቁን ተራራ፣ ትልቁን ድልድይ ተሻግረናል። ትንሽ ናት የቀረችን። ይሄ ለከት የሌለውን አደብ እንዲገዛ ካደረግን ሰላም ነው። መላው ኢትዮጵያዊ ሕዝብ ሰላማዊ ነው። እንደምናስብ አይደለም። ሰላማዊ ነው። ሰላምን ይፈልጋል። አንድነቱን ይፈልጋል። ያበዱ ከ100 ሚሊዮን 1 ሚሊዮን እብዶች ግን አሉ፣ አማኑኤል መግባት ያለባቸው። ስለዚህ ከራሳችን ጎሳ በረት እንውጣ፣ እባካችሁ ከዚህ በረት እንውጣ። አይጠቅመንም፣ እሱ አይጠቅመንም፣ አይበጀንም፣ ለእኛም ለልጆቻችንም። ኃላፊነት በተሞላበት መንፈስ ለሀገራችን አንድነት ከምንም በላይ በውስጣችን ያለውን መተማመን የሚያጎለብትን ነገር ሁላችን ከሰራን ምንም ማንቀየርበት ነገር የለም። ሰላም አግኝተን እኮ፣ ሰላም አግኝተን 5 ዓመት ብንሰራ እኮ ኢትዮጵያ ላይ ትልቅ ለውጥ እኮ ማምጣት ይቻላል። 5 ዓመት በቂ ነው ኢትዮጵያን ኢኮኖሚ ለመቀየር። ሰላም ቢኖረን፣ ነጻነት ቢኖረን፣ ብንደማመጥ። ስለሆነም እኔ ጥሩ ነው ማንሳታችሁ፣ ነገር ግን የተባለው ችግር በመካከላችን የለም። ዛሬም ደግሞ የምንንበረከክበት ነገር የለም። እውነቱን ለመናገር ላንጨርሰው አልጀመርንም። ትናንት እንደጀመርን ምናልባት አንድ ነገር ላረጋግጥ እፈልጋለሁ። እንዲያው ከመንገድ ላይ የሆነ እድል የጣለባቸው ወጣቶች ናቸው፣ ትንሽ ኮሽ ኮሽ አድርገን እናስበረግጋቸው ይሆን ብለው ደግሞ የሚያስቡ ስልጣን የጠማቸው ቡድኖች ሊኖሩ ይችላሉ። ትንሽም ብትሆን ተፈትነናል። እኛ በፍጹም አንንበረከክም።
በፍጹም። አገራችን ሰላም እንድትሆን፣ አገራችን ወደ ዴሞክራሲ እንድትሸጋገር ማናቸውንም መክፈል ያለብንን እንከፍላለን። ከዚህ ባለፈ ግን በጉልበት፣ በግርግር፣ በጋጋታ ይቺን ነገር የአሁኗን ነገር እቀይራለሁ ብሎ የሚያስብ ካለ እሱ በሚገባው ልክና መጠን ይስተናገዳል፣ ይስተናገዳል። እንደዚህ አይነት illusion ሊኖር አይገባም። ዝም ብለን የአንድ ሰሞን ጨዋታ ልንጫወት አይደለም። የምር ስራ ልንሰራ ነው። ስም ታሪክ ያለው ሐውልት ልንተክል ነው እንጂ የአንድ ሰሞን የችርቻሮ ንግድ ልንነግድ አይደለም ወደዚህ የመጣነው። ለዛማ ከሆነ ቀድሞውኑ መጀመር አልነበረብንም። እንዲህ አይነት የአንድ ሰሞን ጨዋታ ለመጫወት ከሆነ አይደለም። አርቀን የምናስብ፣ ተጠንቅቀን የምንሰራ የለውጥ ኃይሎች ነን ያለን። ኢትዮጵያ ሕዝብ ወዲያ ወዲህ ማየት የለበትም። ይሄ መደገፍ ነው ያለበት። ደግፎ ይሄ ነገር እንዳይደናቀፍ እውን እንዲሆን ማድረግ አለበት። ሁለት፣ የለውጥ ኃይሉ ፍጹም መልአክ አይደለም። ሲያጠፋ ተስተካከል፣ ሲያጠፋ በልኩ መገሰጽ፣ ሲያጠፋ መንገድ ሲስት በልኩ መንገር ያስፈልጋል። ዝግ አይደለም ይሄ። ስድብን፣ ጥላቻን፣ ክብረ ነክ የሆኑ ቆሻሻ ነገሮችን ግን እናስወግድ። ይህን ከሰራን አገራችንን እንቀይራለን፣ እንለውጣለን። እኛ ኃጢአት ያለብን ህዝቦች አይደለንም። ከሰራን የማንቀየርበት ምክንያት ስለሌለ ተባብረን እንስራ እላለሁ። አመሰግናለሁ።